በጾታ ወንድ ከሆንክ አላህን ሳትገናኝ ይህን ነገር ማወቅ እንዳለብህ እወቅ። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ጀነት ለሚገባ ሁሉ አለቆቹ ሐሰንና ሁሴን ናቸው ብለዋል። ታዲያ እኛ ስለ ሐሰንና ሁሴን ምን ያክል ታሪካቸውን እናውቃለን? 100% ባልልም 99% እርግጠኛ ሆኜ መናገር የምችለው ግን ሁሉም ሙስሊም ማለት ይቻላል 99% ሙስሊም ስለ ሐሰንና ሁሴን ተናገር የምታውቀውን ነገር ቢባል የሚናገረው አንድ ነገር ነው። ያም ምንድን ነው ካላችሁኝ፣ ሐሰንና ሁሴን ሕፃናቶች እንደነበሩ፣ የ6ና የ7 ዓመት ልጆች እንደነበሩ፣ አያታቸው ረሱሉ ሰለላሁ ዐለይሂ ወአሊህ ሲሰግዱ ትከሻቸው ላይ ይንጠላጠሉ እንደነበር፣ መልእክተኛው ሙሐመድም አቅፈዋቸው አዝለዋቸው ይሰግዱ እንደነበር ብቻ ነው። ነገር ግን ሐሰንና ሁሴን ልጅ ሁነው ሳይሆን የልጅ ልጅ አይተው በመልእክተኛው መሐመድ በአያታቸው ሰሃቦች እንደተገደሉ የምናውቅ ስንቶቻችን ነን? ኢማም ሐሰን አምስት ሚስቶች፣ ኢማም ሁሴን ደግሞ አራት ሚስቶች እንዳሉትስ የምናውቅ ስንቶቻችን ነን? የተለያዩ ታላላቅ ጦርነቶች ላይስ የጦር ጄኔራሎች ሁነው ለእስልምና ትልቅ ዋጋ እንደከፈሉ ሸሂድ እንደሆኑስ የምናውቅ ስንቶቻችን ነን? ለማንኛውም የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ነገ ጀነት ስትገቡ አለቆቻችሁ ሐሰንና ሁሴን ናቸው፣ እነሱን ደግሞ በጀነት የሚበልጣቸው አልይ ነው ብለዋል። ሌላው ቢቀር አላህን ሳንገናኝ እነዚህን የጀነት ወጣቶች አለቃ የተባሉትን እኛንም አላህ ወፍቆን ጀነት ስንገባ አለቆቻችን የሆኑትን ሰዎች ማንነት ሳናቅ አላህንም እንዳንገናኝ እነሱንም እንዳንገናኝ። ይህንን ለማወቅ ደግሞ ፍቃደኛ የሆነ ሰው አሁን በስክሪኑ ላይ እንደምትመለከቱት ኢማም ሐሰን ብሎ በዩቲዩብ ላይ ቢጽፍ፣ እንዲሁም ኢማም ሁሴን ብሎ በዩቲዩብ ላይ ቢጽፍ ቢያንስ ቢያንስ ከ2 ሰዓት ተኩል በላይ ለእያንዳንዳቸው ከአረጋገዛቸው እስከ ወደ አኼራ እስከሄዱበት እስከተገደሉበት ቀን ድረስ ያለውን ታሪካቸውን በዝርዝር ማስረጃን እያጣቀስኩ ያቀረብኩትን ማግኘት ይችላል እላለሁ በዩቲዩብ ላይ። አላህ ይወፍቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።